አቤት የሰው ነገር፣ አቤት የሰው ስራ፣ አቤት የሰው ነገር፣ አቤት የሰው ስራ፣ የሰው ስራ፣ የሰው ስራ፣ የሰው ስራ፣ የሰው ስራ። ምነው ቢተባበር ወንድሙ ጋራ፣ ምነው ቢተባበር ወንድሙ ጋራ። አቤት የሰው ነገር፣ አቤት የሰው ነገር፣ አቤት የሰው ስራ፣ አቤት የሰው ነገር፣ አቤት የሰው ስራ። የሰው ስራ ቢተባበር ወንድሙ ጋራ፣ ከወንድሙ ጋራ። ዓለሙ ኃላፊ፣ ንብረቱም ኃላፊ፣ ከነዛው ደስ አይበል ኑሯችን አስከፊ። ይህ ሁሉ ሆኖ ሞት ያጣደፈን በጎ ማሰብ አነሰ ልባችን። ይህን ሁሉ ሆኖ ሞት ያጣደፈን በጎ ማሰብ አነሰ ልባችን። አቤት የሰው ነገር፣ አቤት የሰው ነገር፣ አቤት የሰው ስራ። የሰው ስራ፣ የሰው ስራ። ቢተባበር ግርማቸው የሚያስፈራ የዓለም ነገሥታት፣ በዚህ ዓለም ነግሠው የሚያስተዳድሩት፣ እሰረው ልቀቀው ሲሉ የነበሩት የሉም፣ ከክብራቸው ተወስደዋል በሞት። እሰረው ልቀቀው ሲሉ የነበሩት የሉም፣ ከክብራቸው ተወስደዋል በሞት። አቤት የሰው ነገር፣ አቤት የሰው ነገር፣ አቤት የሰው ስራ። የሰው ስራ፣ የሰው ስራ። ማነው ከኔ በላይ ሲሉ የነበሩት የምድር ኃያላን ክቡራን መኳንንት፣ የሴት ወይዛዝርቶች በወርቅ የተዋቡት ሁሉም ከምድር ላይ ተወስደዋል በሞት። የሴት ወይዛዝርቶች በወርቅ የተዋቡት የሉም፣ በምድር ላይ ተወስደዋል በሞት። አቤት የሰው ነገር፣ አቤት የሰው ነገር፣ አቤት የሰው የሰው ስራ፣ የሰው ስራ። ምነው ቢተባበር ከወንድሙ ጋር፣ ምነው ራቁት እሰረው ልቀቀው ሲሉ የነበሩት የሉም ከክብራቸው ገብተዋል ከመሬት። እሰረው ልቀቀው ሲሉ የነበሩት የሉም ከክብራቸው ገብተዋል ከመሬት። አቤት የሰው ነገር! አቤት የሰው ነገር! አቤት የሰው ስራ! የሰው ስራ ነው ከወንድሙ ጋር ነው። ማነው ከኔ በላይ ሲሉ የነበሩት የምድር ኃያላን ክቡራን መኳንንት የሴት ወይዛዝርቶች በወርቅ የተዋቡት የሉም በምድር ላይ ተወስደዋል በሞት። የሴት ወይዛዝርቶች በወርቅ የተዋቡት የሉም በምድር ላይ ተወስደዋል በሞት። አቤት የሰው ነገር! አቤት የሰው ስራ! አቤት የሰው ስራ! የሰው ስራ! የሰው ስራ! የሰው ስራ ምነው ቢተባበር ከወንድሙ ጋር፣ ምነው ቢተባበር። እንግዲህ ወገኔ ይህን እያያችሁ ክህደት ከዲያብሎስ መሆኑን አውቃችሁ ሰዎች ከሰው ጋር አንድ ይሁንባችሁ፣ መለያየት ይጥፋ በመካከላችሁ። ሰዎች ከሰው ጋር አንድ
የተባበረ ከወንድሙ ጋር ምነው። ትምህርታችን ክፍል 3 ወንጌላዊ ቅዱስ ማቴዎስ በወንጌለ መንግሥት እንደጻፈው እኛ ሁሉን ትተን ተከተልነው፣ እንኪያስ ምን ታደርግልን ይሆን የሚለውን ጥያቄና መልስ ነው። አሁን ዛሬ ወደ መልሱ ሳንቃረብ አንቀርም። እስካሁን በጥያቄው ላይ ነበር ስንነጋገር የነበረው። ሁሉን ትተን ተከተልን፣ ዓለምን ትተን ተከተልን፣ ትዳር ትተን ተከተልን ያሉት ሐዋርያት ናቸው። ለካ ትዳር አለው እንዳትሉ፣ ወደ እኔ እንዳታላክኩት። የሰው ነገረኛ ነው። የሐዋርያትን የተጻፈውን እንማርላቸው። ሁሉን ትተን ተከተልን። ትዳር ብቻ አይደለም፣ ልጅ ብቻም አይደለም፣ ስራ ብቻም አይደለም። የሚጠቅመውን ገንዘቡን፣ ወርቁን፣ ይሄን መሬቱን፣ በሬውን ብቻ አይደለም። ክፋትንም ትተው ክፋትን ትቶ ነው ጌታን መከተል። እስከ ክፋት፣ እስከ ክፉነት፣ እስከ ምቀኝነት ብትከተል ይሁዳም ተከትሎ ነበር፣ አልተጠቀመበት። ሁሉን የሚለው ነገር ሁሉን ያጠቃልላል። በአጠቃላይ ሁሉም ለስጋ ይጠቅመኛል ያልከውን ነገር ሁሉ ሁሉ ትቶ መከተል ማለት ነው። ከሁሉም ይልቅ እንደው ሀብቱንስ ይዘህ ብትከተል ይመጸወታል፣ ለነዳያን ይሰጣል፣ የቸገረው የራበው የጠማው ይበላዋል። አምስት እንጀራ ባርኮ 12 ቅርጫት ሴቶችና ሕፃናት ሳይቆጠሩ 5,000 ወንዶች ብቻ ተመግበው እንዲህ አድርጎ የመገበ ጌታ እስከነ ሀብት ብትገባ ደግሞ የበለጠ ይሰጣል፣ የበለጠ ይበላል፣ ይጠጣል፣ ድሃው እንደፈለገ ይሆናል። እስከ ምቀኝነት ብትከተል ግን ምን ይጠቅማል? እስከ ቅናት ብትከተል ግን የሚጠቅመው ምንድን ነው? እስከ ትዕቢት ብትጠጋ ግን ይሁዳም እንዲሁ እስከ ፍቅረ ንዋይ ገንዘብን እየጎመጀህ እየሳሳህ በሰው ሀብት እየቀናህና በሰው ድል እየገባህ ብትከተል የሚጠቅመው የለም። እኛ ሁሉን ትተን ተከተልን ያሉ ሐዋርያት ሀብት ብቻ አይደለም፣ በሬውን ብቻ አይደለም፣ ላሙን ብቻ አይደለም። ይሄማ አሁንም አሉ እኮ ተከተልን ብለው ቤተ ክርስቲያን የሚያጠፉ የኦርቶዶክስ ጠላቶች፣ የባሕታውያን ጠላቶች አሉ እኮ። አሁንም እኮ ተከተልን ብለው ይሄን ሕዝብ እያታለሉ እያጭበረበሩ በዚህ ሕዝብ ላይ ሰልጥነውበት ጥቃቅን ትንሽ ነገር በጎ ነገር የሰሩ ይመስሉና ትልቅ ነገር ይዘርፉታል። ይህ ሕዝብ ተታላይ ነው፣ የዋህ ነው። ምስጢሩ በመንፈስ ቅዱስ እስካልገባው ድረስ፣ ተመራምሮ እስካልደረሰበት ድረስ፣ ሲደርስበት ነው ማለፈው የሚል እንጂ ጥቂት ነገር መልካም ስራ ያሳያሉ ለዚህ ትውልድ። ብዙ ነገር ግን ይሰለጥኑበታል፣ ብዙ ነገር ይወስዱበታል፣ ይዘርፉታል። እንዲህ አይነት አሁን ተከትለናል እያሉ በአለባበስ የሉበትም፣ በአካሄድ የሉበትም፣ በንግግር የሉበትም። ጥቂት ነገር መልካም ስራ እያሰሩ እያስመሰሉ ግን ብዙ ጥፋት፣ ብዙ ብልሽት የሚፈጥሩ በአለባበስ የሉበት። ሁሉን ትተን ተከተልን፣ ቢያንስ ቢያንስ አለባበስ ይሄ የንጹሕና የሐዋርያነት አገልግሎት የበረሃው መናኝ ቅዱስ ዮሐንስ በበረሃው ቅዱስ ዮሐንስ ወገቡ በጠፍር ታንቆ ነበር። ጸጉሩ ታች የደረሰ ነበር። ጺሙ እስከ ወገቡ የደረሰ ነበር። እስከ እንዲህ ነበር የበረሃው መናኝ። አለባበሱም አነጋገሩ ልዩነት አለ። ሁሉን ትተን ተከተልን ከተባለ ልዩነት ያለ ልዩነት ሁሉን ትተን ተከተልን። ምን ታዲያ ነገር ሁሉ ባልተቀየረበት ሰዓት ላይ ንግግር አልተቀየረ፣ ልብህ አልተቀየረ፣ ልብህ ክፉ፣ አለባበስህ አሕዛብን አረማውያን ከመሰለ ምኑን ትተን የተከተለ? ምኑን ደግሞ አከታተል ምንድን ነው? ይሄማ መንፈሳዊ መስሎ ጥፋት ለመፍጠር የሚደረግ አከታተል ያለ ምንም እንኳን መልካም ባንሰራ አከታተል ይሄ ነው። አለባበስ ወልጄ አልመሰለህ በእኔ ቅልጥፍና ቀሚሴን እየጎተቱን እያልኩኝ በእኔ አረማመድ አንተስ ሙዝግ እያልክ መቼም ቆጥበህ እዛ ታችን አለ እንኳን እስከ ቁርጭምጭሚትህ እስከ መሬት የሚንሰራፈት ብትለብስ ትዘልቀዋለህ። በእኔ ቅልጥፍና ግን ይጥለኝ አይጥለኝ ሳልጠራጠር የምለብሰው ይሄ ልክ ስርዓት ለመጠበቅ፣ የቤተ ክርስቲያናችን ስርዓት ለመጠበቅ ዛሬ ሴቲቱ የተወችውን ቀሚስ ለብሼ የምታየው ስርዓት ስለሆነ እሷ እንኳን ሱሪ ታጥቃለች ይመቸኛል ብላ። እኛ ስርዓት ሁሉን ትተን ተከተል። የሚጠቅምን ነገር ለጌታ መተው ነው። ይጠቅመኛል የምትለውን ነገር ለእግዚአብሔር መተው ነው። በፊልጵስዩስ ሰዎች ምዕራፍ 3 ቁጥር 4፣ 5፣ 6፣ 7፣ 8፣ 9፣ 10 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ነበርና ስለ ማንነቱ ብዙዎቹ በሥጋ የሚመኩበት ነገር ያላቸው ይመስላቸዋል። እኔ እበልጣለሁ፣ እኔ እበልጣለሁ፣ ዕብራዊ ነኝ እያለ ማንነቱን በመግለጽ ከራሱ ማንነትና በስራውም ደግሞ እኔ እበልጣለሁ፣ ብዙ ስራ ሰርቻለሁ፣ የሚጠቅመኝን ነገር ሁሉ ለጌታዬ ለኢየሱስ ክርስቶስ ትቼዋለሁ። በኢየሱስ ክርስቶስ ስር እኔ እንደ ጉድፍ ተቆጥሬያለሁ፣ እንደ ጥራጊ ተቆጥሬያለሁ። እኔ ከእስራኤላውያን ከዕብራውያን ዘንድ ክብር ያለኝና ጥሩ ስራ ሰርቼ በጥሩ መዝገብ የተመዘገብኩ ታላቅነቴ በታላቅነቴ የታወቅኩ ስሆን ስለ ኢየሱስ ክርስቶስ ግን ሁሉን ተውሁት። ይጠቅመኛል ያልኩትን ነገር ሁሉ የሚጠቅመኝ ነገር ሁሉ በኢየሱስ ክርስቶስ ጉዳት ሆኗል። ጥቅሙ ትሕትና ነው። ጥቅሙ የዋህነት ነው። ጥቅሙ ሕዝቡን ማገልገል ነው። ጥቅሙ እግዚአብሔርን ከልብ ማመን ነው። እኔ ወዲያ ወዲህ ብዬ በራሴ የማደርገው ነገር ሁሉ plus ነው፣ ጉዳት ነው። እንዲህ ነውና እናንተ መከተል ማለት እኮ መለወጥ ነው። ያን የድሮውን እርሾ ሳትጥሉት እስከ ድሮ እርሾ ጥቂት እርሾ ሊጡን ሁሉ ታቦከዋለች። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 6፣ 7፣ 8 ላይ ጥቂት እርሾ ውሃውን ሁሉ ሊጡን ሁሉ ታቦከዋለች። አሁን ጥቂት አንድ ክፉ ሰው ደግሞ ይህን ሁሉ ሰው ያምሳል፣ ያስቸግራል። እንኳን ቁጥራችሁ በዝቶ ክፉ ሰው አንድም ቢሆን ክፉ ነው። መርዛም ሰው አንድም ቢሆን ለሀገር እንቅፋት ከመንጋው ውስጥ አንዲት ተዋጊ ከብት ካለች በረቱን ሁሉ ትሰባብረዋለች፣ ከብት ሁሉ ይተራመሳል። እና ጥቂት እርሾ ሊጡን ሁሉ ታቦካዋለች። እናንተም ያን ምቀኝነት፣ ቅናት፣ አድመኝነት፣ ዘረኝነት፣ የሥጋዊ ስራ ፍቅር ላይ የድሮውን እርሾ ትታችሁ ፍቅርን፣ ትሕትናን፣ ገርነትን አዲሱን የቂጣ በዓል እናድርግ። ፋሲካችን ክርስቶስ ታርዷል እያለ ነው ሐዋርያው ቅዱስ ጳውሎስ ያስተምራል በመልእክቱ። ያን ቂም ተውት፣ ያን ዘረኝነት ተውት፣ ያን ለመናፍስት ርኩሳን መስገድ ተውት። ከዚህም ስታመጡ ለነፍሳችሁ ብላችሁ ብታመጡ ይመረጣል። ከዚህ ስታመጡ እንድናለን። ዕቃውን ወስጄ ካልጣልኩኝ አልድንም። ይሄማ ነው ያው የጥንቆላ ስራ አልለቀቃችሁም። ያ አሮጌውን እርሾ አልተዋችሁትም። ስለ በሽታችሁ ታመሙ፣ እንታመም፣ እንሙት፣ ሞትም ይምጣ። ዋናው ነፍሳችሁን ነው ማሰብ። እኔ አባቶቼ ብርና ወርቅ መሬት፣ ሀብት ንብረት አውርሰውኝ እንደመሞት እንዴት ዛር ክፉ መንፈስ አውርሰውኝ ያለ እውቀት ሳደገድግ ኖሬአለሁ። አሁን ግን ጌታዬ ይቅር በለኝ ማረኝ፣ እነሆ ወደ አንተ ቀርቤአለሁ፣ ወደ አንተ ተመልሻለሁ። ወደ እሱ ቅረቡ ያበራላችኋል። መዝሙር 33 ቁጥር 4 ላይ ወደ እሱ ቅረቡ ያበራላችኋል። ያ የጨለመው ሕይወትህን እንዲያበራልህ ወደ ጌታ ቅረብ። ለጠንቋይ ስታደገድግ የጢሱ ክፋት አብረህ ስትከድም ኑረሃል እስካሁን ድረስ። ከእንግዲህ ይበቃችኋል። ኖርክም አልኖርክም፣ ዳንክም አልዳንክም ራስህን ለጌታ አስረክብ። አሁን ይህ ሁሉ ሕዝብ ለነፍሱ የመጣ የለም። እጅ አውጣ ብለው እኔ ለነፍሴ ነው የመጣ የሚል የለም። ታሞ ተጨንቆ ግራ ገብቶት በድግምት በመተት ተተብትቦ ከሸረሪት ድር ውስጥ እንደገባች ዝንብ ዝንቢቷ ወደ ሸረሪት ውስጥ ድር ውስጥ ከገባች መውጫ የላት። ክንፏን እጇን እግሯን ተተብትቦ ማሰባችን መብረራችን ለምንድን ነው ድሩን የምትዘረገው ሸረሪቷ? ብራብሬቶች ነፍሳቶች ሲሄዱ እንድታጠምድበት ወጥመዷ ነው። ዲያብሎስ እንዲህ መረቡን ዘርግቶ እየጠለፈ እየጠለፈ ጭንቅላትህን፣ እጅ እግርህን፣ ልብህን ወጥሮ ይዞ እንዳታስብ፣ እንዳትሰራ፣ ትዳርህ እንዳይሞቅ፣ ወልደህ እንዳታሳድግ፣ ከቤተሰብ ጋር እንዳትስማማ፣ እናት አባትህን አክብር፣ ባይሆን ባይሆን ሀብቱና ንብረቱ ቢቀር እንኳ ይባርክሽ ተብለሽ እንዳትመረቂ ተብትቦ ይዞ ሰይጣን ሲያተራኩስሽ ይውላል። ሀብቱም ይቅር፣ ሰርተህ ታፈራዋለህ። ገንዘቡም ይቅር፣ ለፍተህ ደክመህ ትሰበስበዋለህ። እንጀራውም ይቅር፣ ተለምኖም ይበላል። ስልጣኑም ይቅር፣ ነገ በድል ትኖራለህ። ባይሆን ልጄ እግዚአብሔር ይባርክህ ብለው እንዳይሞቱ ወላጆችህ እያተራኮሰ እያናከሰ እርጉም ሁን ባትነገር እንደው አይሁንልህ ያ ሰው የለበት ሰው ሁሉ የተባተረ ይባተር አይጥበስ አይጣል አይመስል ይህ ሰይጣን ሴራ። አሁን እንደዚህ ውስጥ እንዲያው የተረገመ ሰው ይኖራል። ያልሆነለት ትዳሩን ቢሞክረው ወለል ቀዳ፣ ንግዱን ቢሞክረው ወለል ቀዳ፣ እርሻውን ቢሞክረው ወለል ቀዳ ያለ የተረገመ ሰው ይኖራል። የተረገመ ሰው አንድም ነገር አይሆንለትም። የተረገመ ሰው ደግሞ ጸበልም አይፈውሰውም። ደግሞ መናፍስቱ የያዙትን ሳጥናኤል እስከ ሰራዊት የሰለጠነበት የሌጌዎን ሰራዊት የሌጌዎን ጭፍራ የያዘው ሁሉ እየዳነ እያያቸው ነው። የተረገመ ሰው ተረገመ፣ በቃ ተረገመ፣ ተረገመ፣ አንድ ጊዜ ታትሞበታል። ምናልባት እንግዲህ ጠንከር ያለ አባት፣ ጠንከር ያለች እናት ይሄንን መሻር የሚችሉ እግዚአብሔር የፈቀደላቸው ካሉ ምናልባት ወንቅሸት ይሻላል ሲል ነው ሰይጣን። ወንቅሸት መርገም ይሻላል። የተረገመ ሰው ወደ ወንቅሸት ቢገሰግስ በንጽህና ከሆነ በቅድስና ከሆነ ነው። ገብቶሃል ወይ ወገኔ? ገብቶሃል ወይ? አዎ፣ ያንን እኩይ ተግባርህን ጥለህ ከመጣህ ነው። እኩይ ተግባርህን ይዘህ ከመጣህ ደግሞ ይጨመርልሃል እንደገና። የእናትህ አንሶ የአባትህ መርገም አንሶ እንደገና ደግሞ ይጨመርብሃል። መችባት ይሁዳ አባቱን ገደለ፣ እናቱን አገባ። ለንስሐ ብሎ ጌታ ተጠጋ። እያብራራሁ ነው የምነግራችሁ። ለንስሐ ብሎ ያንን አባቱን ገድሏል፣ እናቱን አግብቷል። እናቱ ልጄ እኮ ነህ አንተ፣ ይህን ስራ ጥሩ ስራ አይደለም፣ ንስሐ እንግባ ተባብለው ተያይዘው ቢገቡ ከ12ቱ ሐዋርያት አብሮ ተጨመረ። እኩይ ልብ፣ ተንኮለኛ፣ ክፉ ልቡን ይዞ ስለገባ የበለጠ ጌታን በ30 ብር ሽጦታል። አሁን ደግሞ የእናትህ አንሶ የአባትህ እርግማን አንሶ አባ ዮሐንስ እንዲህ ናቸው፣ አባ ገሌ እንዲህ ናቸው።
የወንቅእሸት ጸበል እንዲህ ነው ካልክ ተጨምረህ ተሹመህ ትሄዳለህ። እሺ ገብቶሃል? ወጣት ገብቶሃል? ነግሬሃለሁ። እረፍ እረፍ እረፍ፣ ነግሬሃለሁ። የማይነካ አትንካ፣ የማይዳሰስ አትዳስ፣ የማይጨበጥ አትጨብጥ። እሺ አዎ፣ እምቢ ካልሽ ያው ትቀምሻለሽ። ክቡራት ወገኖቼ፣ እግዚአብሔር በሚወደን ፈንታ ይጠላናል። የሚያስጠላ ስራ ከሰራ እንዲወደናል በመልኩ ፍጥሮናል። ከመላእክት እኛ በመላእክት እንኳን ልንፈርድ ስልጣን አለን ያለ ሐዋርያው ጳውሎስ አላፈረበትምና በመላእክት እንኳን ልንፈርድ ስልጣን አለን። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ እኛ በሽማግሌዎች እኛ በዚህ ዓለም በወንበር ተቀምጠን በዳኝነት ብቻ አይደለም በመላእክት ልንፈርድ ስልጣን አለን እስከ ማለት ነው። ዮሐንስ አፈወርቅ መልአከ ሞትን 10 ዓመት አቁሞታል ነበር። ሚልኪ ቁርዝማዊ መንፈስ ርኩስን የአንድ ዓመቱን መንገድ የድንጋዩን ገን አሸክሞ አስጉዞታል። ዛሬም ባሪያ ዮርዳኖስ ወንቅ ቅዱስ ገብርኤል እዚህ የጀመረው ተራራ ይሄ ገደሉ የተሞላ ያ ተራራው የተናደ እኔና እናንተ ለፍተን ብቻ እንዳይመስላችሁ። መንፈስ ቅዱስ በቀኝ ሰይጣን በግራ ተጠምዶ ተራራው ሲያበራየው ሜዳ ሆኖ ታዩታላችሁ። አሁኑ ሰዓት እናንተ ለማናውቃችሁ የለም እንዴ? የቀን ስራ ስትሰሩ ባሌለዋን ሁለት ብለው ሰው አንዱ አካፋ ይሞላል። ቀስ ይልና እየተመዘመዘ አካፋዋን ጣል ያደርጋታል። ምናልባት ቢጨምር ሁለት አካፋ ያችን ቀስ እያሉ ቀስ እያሉ ጉልበት ቁጠባ አናውቃችሁም እንዴ? ቀኗ ሰዓቷ ብቻ ደርሳ ደሞዛችሁን ለማግኘት ነው። በወንቅእሸት ቅዱስ ገብርኤል አንድነት ገዳም ግን ትከሻው እስኪጎረድ መንፈስ ቅዱስ እያጸናቸው እንጂ አፈርን ያህል ከባድ ነገር መጽሐፍ ቅዱስ እንኳ ተናግሮታል። መጽሐፍ ቅዱስ ተናግሮታል። ጥበበኛው ሰለሞን በምድር ላይ ከባድ ነገሮችን ሁሉ ጠቃቀሰ። እንዲህ አይነት ነገር ከባድ አለ፣ ይሄም ከባድ ነው፣ ድንጋይም ከባድ ነው አለ። ድንጋይም ከባድ ነው። ከድንጋይ ደግሞ አሸዋ ከባድ ነው። ለምን? ውሃ ተሸክሟል። ውሃ ድንጋይ ብቻ ሳይሆን አሸዋ ውሃ ጨምሯል። አሸዋ ከባድ ነው አለ። ከአሸዋ ይልቅ ሰነፍ ይከብዳል አለ። እንደ ሰነፍ ከባድ የለም። ስንቱን ሰነፍ ተሸክሜ ወገኔ ወገኔ አለመሰለው በዚህ ተሸክሜ ያለ በዚህ ተሸክሜ በወገኔ ተሸክሜ ያለ ወገኔ እኮ ምጣ እንዳለ ተሸክሜ ሰነፍ ልጅ የሚያሳድግ አባት ያልታደለ ነው። ሰነፍ ልጅ የምታሳድግ እናት ያልታደለች ወገቧ የራሷ ድህነት አንሷት የራሱ ድል በድሉ ተፍጨርጭሮ ማለፏ አንሶ ደግሞ እንደገና ሌላ ሸክም ብላ ቢሉት አይመቸው፣ ጠጣ ቢሉት አይመቸው፣ ልበስ ቢሉት ለዓመት በዓል ተብሎ የተገዛውን ልብስ ሽጦ ዕቃ ሲቅምበት ይገኛል። ቴሌቪዥኑ ሸጠዋል፣ መኪናውን በዳር ያስቀረዋል። እንደ ሰነፍ ከባድ የለም ወገኖች። አሁን ሰነፎች አለመስራታቸው ብቻ ቢሆን የሚያነጋግረን እኔና እናንተ ተባብረን እንመግባቸው ነበር። ግድ የለም በዚህ ቃል እንግባ እንጂ በዓለም ላይ ያሉትን ሰነፎች ተባብረን በዓለም ላይ ያሉትን ድሆች፣ ጀግኖች፣ መንፈሳዊ ጀግኖች ተባብረን እንቀልባቸው ነበር። ሰነፍ አለመስራቱ ሳይሆን አለማሰራቱ ነው ችግሩ። ስራ ሲሰራ ማየት አይፈልግም፣ ይቃጠላል አይሉ ያለን ዕዳ የገባነው ጣጣ ሰነፍ አለማሰራቱ ነው መከራው። ስራ ጥሩ ስራ አለማየቱ አልይ እኔም አልፈልግም ስራ መስራት የለም። አሁን እኔ ጋር ምን አጣላቸው? ዛፍ አለ እነሱ ክትፎዋን በዛ ጥፎ እየሟጠጠ የሚጎርሰው እሱ ነው። እኔ አንጀቴን አስሬ መወፈር ስችል ታዲያ ግን ሳምንት የቀራት እርጉዝ መስሎ ሆኑን ገፍቶ ገፍቶ ሲፋጠጥ ይውላል። መስራት አይፈልጉም። ሰው ሲሰራ ደግሞ አይፈልጉም። አይተው ሊቅሙን ይፈልጋሉ። እና ታዲያ በበላ ክንዱን ብቻ የሚሆን እንዴ ነው ወገኖች? እኔ አባባይ ጠብጬ መከሬን ሳይቆርሰው እሱ ከእናቱ ማህፀን ከወጣ ስራ ሰርቶ አልፎ የሌላ ስራ የማፍረስ ስራ ያለው የማፍረስ ስራ ብቻ ዘመኑን በማፍረስ የኖረ ሰው አሁን ከእሱ ጋር ከእነሱ ጋር ገጥሜ የምሆን እግዚአብሔር እሱ ያስችለን እንጂ እንዴት እናደርጋለን? እና ሰነፍ አለመስራቱ ሳይሆን አለማሰራቱ ደምድመልኛ ነገር ያለው። ለሰነፎች ነው ያጨበጨባችሁ ነው ለእኔ ነው? በመጽሐፈ ምሳሌ ምዕራፍ 27 ቁጥር 2 የተጻፈ ቃል ያነበብኩላችሁ። ሰነፎች ከአሸዋም ከባድ ነው፣ ድንጋይም ከባድ ነው። ነገር ግን ከዚህ ሁሉ ሰነፍ ይከብዳል። ልዘህ ብትለው ወገብህን የሚቆርጥ እየተፈራገጠ በእጁ መጥቶ፣ እሽኮኮ ልበል ብትለው ደረትህን ነው የሚያወልቅህ። ሰነፍ ለአያያዝም አይመች፣ ለአረዳድም አይመች። በሀገር ደረጃም ሰነፎች እንቅፋት ናቸው። ወደ ትምህርታችን፣ እኛ ሁሉን ትተን ተከተልን፣ እንኪያስ ምን ታደርግልን ይሆን ይላሉ ሐዋርያት። የሐዋርያት ስራ ነውና እንግዲህ ግማሾች ወገኖች እንደየስጦታቸው ነው። ከውስጥ ሆነው የሚያገለግሉት አሉ። ከውስጥ ሆነው ቤታቸውን ንብረታቸውን ጥለው የተከተሉት አሉ። ከውጭ ሆነው ደግሞ የሚያገለግሉት አሉ። አሁን የአርማትያሱ ዮሴፍ ሉቃስ ምዕራፍ 23 ከቁጥር 50 እስከ 56 ድረስ፣ ኒቆዲሞስ የአይሁድ ከፈሪሳውያን ወገን የሆነ የአይሁድ አለቃ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ድረስ ኒቆዲሞስ፣ እነዚህ ሁለቱ የአይሁድ ያም የሕግ አማካሪ ነው፣ ይሄኛውም ደግሞ የአይሁድ አለቃ ነው። ሁለቱም ጌታችን መድኃኒታችን ኢየሱስ ክርስቶስን ሌሊት ሌሊት ማታ ማታ እየሄዱ ይማሩ ነበር፣ ያገለግሉት ነበር፣ ትምህርት ይቀበሉ ነበር። ቀን ግን እንዳይማሩ አይሁድን ይፈሩ ነበር። ከስልጣን ያባርሩናል፣ ከሀገር አስወጥተው ይሰዱናል፣ እኛ የምስጢር የተገለጸ የሚያኖረን የለም በማለት ቀን ከኢየሱስ ክርስቶስ ጋር አይታዩም ነበር። ልባቸው ግን ከየት ነው ያለ? ሁሉን ትተን ተከተልን። እንዲያው ሁልጊዜ እግርን እግርን እየጠለፉ በመከተል፣ ወንበር እያጣበቡ አብሮ በመቀመጥ፣ እጅን እየሰደዱ አብሮ በመብላት መጠጣት አይደለም። ሁሉን ትተን ተከተልንህ በልብ ነው ዋናው። አሜሪካ ያለው ሰው ከኔ ጋር ነው። አውሮፓ ያሉ ሰዎች ከኔ ጋር ናቸው። እኔም ከእነሱ ጋር ነኝ። በመካከላችን ብዙ ባህር አለ። በመካከላችን ብዙ ተራራና ቁልቁለት አለ። በመካከላችን ብዙ ደመና አለ። ነገር ግን ልባችን አንድ ከሆነ የሀገር ርቀት ፍቅርን አይከለክለውም። ዋናው ፍቅር እንጂ የሀገር ርቀት የሰውን ፍቅር አይለያየው። አንድ ከሆነ በአስተሳሰብ፣ በአካሄድ፣ በአሰራር ከተማመነ የሀገር ርቀት ሰውን አይለየውም። የቦታ ልዩነት ሰውን አይለየውም። ከተማ ያለው ወንቅሸት አለ፣ ወንቅሸት ያለው ባህር ዳር አለ። አሜሪካ ያለው ወንቅሸት አለ፣ ወንቅሸት ያለው አሜሪካ አለ። ዋናው ነገር የልብ ልዩነት ነው። የልብ ልዩነት ከሆነ ግን አንድ ቤት ብንሆንም እንዲሁ አንድ ወንበር ብንቀመጥም ልብ ልዩ ከሆነ አይዞህ ሰይጣን ነው። አለመኖር አለመፈጠር ይሻላል ከእንዲህ አይነቱ ነገር። ይገባችኋል መስሎኛል አይደል? ይህ የተቻለኝን ያህል ነው። በምን ቋንቋ ላስተምራችሁ ታዲያ? ወፍጮም ይወቀራል፣ ይወቀራል፣ ይፈጫል አይደለም? እንግዲህ አሁን እየተወቀራችሁ ነው። ትጋቱን እርሻ ረሱት ተብሏል ወገኖቼ። ወንጌል ያልተዘራበት፣ በመስቀል ያልተነቀነቀ፣ ያልታረሰ ገና ሰርዶ የተበተበው ልብ ትጋታችሁን ረሱ። ሆሴዕ ምዕራፍ 10 ቁጥር 12 ላይ፣ ኤርምያስ ምዕራፍ 4 ቁጥር 3 ላይ ትጋታችሁን እርሻ ረሱት፣ ክፋትን አርሳችኋል፣ ኃጢአትን አጭዳችኋል፣ በደልን የበደልን አዝመራ በልታችኋል። እናንተ እስራኤላውያን ትጋታችሁን እርሻ ረሱት ማለት የኃጢአት ሰርዶ የተበተበው፣ የኃጢአት ኩርንችት የበቀለበት ያ ክፉ ልባችሁ በዕፀ መስቀል እየታረሰ ነው። አሁን ሰርዶውን እየበጣጠስኩ ግላሉን እያወጣሁ መልካም እርሻ እያደረኩት እያስማማሁት ነው ልባችሁ ነው። ትጋት በገበሬዎች አባባል ትጋት ማለት ለጭራሹ ማረሻ ነክቶት የማያውቅ መሬት ማለት ነው። እዚህ ውስጥ አሁን ወንጌል የእግዚአብሔር ቃል ሰምቶ የማያውቅ ሕዝብ አለ። በበረሃ የመጣ አለ፣ በገጠር የመጣ አለ፣ ትምህርት ሰምቶ የማያውቅ ትጋት ማለት ያለው ቢማርም ደግሞ መልካም ስራ ሰርቶ የማያውቅ አለ። ትጋት ሰርቶ የተበተነው እንደ አለት ድንጋይ የጠበቀውን አለቱን በመንፈስ ቅዱስ መዶሻ እየከሰከሰ መቅደስ እየሰራ ነው ነው። የመንፈስ ቅዱስ ማደሪያ ትሆኑ ዘንድ ሰይጣን ሰልጥኖበት የኖረው፣ ዲያብሎስ ተብትቦ ዙሯችሁ ሲያስደነግጣችሁ የኖረው ሁሉ፣ ለመናፍስት ርኩሳን ስትሰዉ ስትገብሩ የነበራችሁ ሁሉ፣ አሁን ያ አለት የሆነው የጠበቀው ድንጋይ የሆነው ልባችሁ ተከስክሶ የመንፈስ ቅዱስ ማደሪያ ትሆኑ ዘንድ ቅዱስ መቅደስ እየተሰራ ነው በውስጣችሁ። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17 የእግዚአብሔር መንፈስ እንዲያድርባችሁ እናንተ እግዚአብሔር የፈጠራችሁ የእግዚአብሔር መንፈስ እንዲያድርባችሁ የእግዚአብሔር ቅዱስ መቅደስ አይደላችሁምን? ማንም ሰው የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል። ንጽሕናችሁን ብታጡ፣ ክብራችሁን ብትቀንሱ፣ በቅድስና ዓላማችሁ ላይ ኃጢአት ብትሰሩ፣ ማንም ሰው የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል። ይህ ማለት እናንተ ናችሁ። የእግዚአብሔር ቤተ መቅደስ እናንተ ናችሁ። አይደለም ወገኖች? እኛ ነን። የእግዚአብሔር ቤተ መቅደስ መንፈስ ቅዱስ የሚያድርብን እኛ ነን። ይህን ያህል ክብር አግኝተናል። ይህን ያህል ታድለናል። እንዲህ ብለህ የሻንቅትና የሰይፉ ጨንገር መሰልጠኛ ከሆንክ ደግሞ ያው ራስህ ነው የምታውቀው። እኛ ጥሩ ነገር ተሰብኮልናል። ጥሩ ዕድል ገጥሞናል። በጥሩ ቃል ተጠርተናል። በሚያድን ቃል፣ በሕይወት ቃል ተጠርተናል። ተጠቀሙበትና የዘላለም ሕይወት ውረሱ። አይዞህ። እኛ ሁሉን ትተን ተከተልንህ። በሉቃስ ወንጌል ምዕራፍ 23 ከቁጥር 50 እስከ 56 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ወደ ጲላጦስ የገሰገሰው ማን ነበር? የአርማትያስ ዮሴፍ ነበርና ያ ፍጹም ጻድቅና ደግ ሰው ነበር። የሕግ አማካሪ ነበር። በሀገሪቱ ላይ ታላቅ ሰው ወደ ጲላጦስ ቀረበና ጌታ ሆይ፣ እነሆ የኢየሱስን ሥጋ ላውርድና ልቅበረው አለ። ሁሉ ፈርቶ ተደብቆ ሸሽቶ በነበረበት ሰዓት ላይ ሞትን ሳይፈራ የባለስልጣኑ ግርማ ሳያስጨንቀው ገሰገሰ። በሕይወቱ ሳለ ጌታ ኢየሱስ ክርስቶስ ይማር ነበር። ሌሊት ሌሊት እየሄደ እነሆ የእግዚአብሔርን የፍርድ ቀን ተስፋ ያደርግ ነበር። የኢየሩሳሌምን የሀገሩን ነፃነትና ክብር ይጠባበቅ ስለነበር በተደረገው ነገር ሁሉ አዝኖ ተክዞ ላውርድና ልቅበረው አለ። ከዚህ ቀጥሎ ኒቆዲሞስም ሌሊት ሌሊት እየሄደ ጌታ ይማር የነበረው ሁለቱ በመተባበር የጌታን መድኃኔዓለም ኢየሱስ ክርስቶስን በአዲስ መቃብር ቀብረውታል። እነዚህ የባለስልጣኑ ግርማ ሳይፈሩ እንሞታለን፣ እንቆረጣለን፣ ለምን እዚህ አይነት ስራ ሰራችሁ እንባላለን ብለው ሳይፈሩ ወደ ጲላጦስ ገስግሰው ጌታን በአዲስ መቃብር የቀበሩት እነዚህ እንግዲህ ሁሉን ትተን ተከተልን፣ ሞትንም ሳንፈራ፣ ሀብት ንብረታችን እንዘረፋለን ከስልጣን ያወርዱናል ሳንል ሁሉን ትተን መከተል ማለት ይሄ ነው። በጎ መስራት ነው። እንደ አብሮ መኖር ብቻ አይደለም። አብሮ መኖር ነው። እነዚህ ሰዎች አሁን ስማቸው የጌታችን ኢየሱስ ክርስቶስ ወንጌል በተነበበበት ቁጥር የእነሱን ታሪክ ይነገራል። የእነሱን ድንቅ ስራ፣ የእነሱን ጨካኝነት፣ የእነሱን ቆራጥነት፣ የእነሱን የሚሰራው ስራ ጥሩ መሆኑን አውቀው ከአይሁዳውያን ጋር ሳይተባበሩ፣ ከአይሁዳውያን ጋር ስቀሉት ግደሉት ነው ሳይመክሩ፣ እናንተ መሸታ ቤት ስትመክሩ ትውላላችሁ። ባትፈጽሙትም እኮ ኃጢአተኛ ናችሁ። ባትፈጽሙትም እኮ አብራችሁ ታማላችሁ። ሲያሙ ትሰማላችሁ። እነ ዮሴፍና ኒቆዲሞስ ሲታማም አልሰሙ። አብረውን በክፉ ነገር አልተባበሩም። አትተባበሩ በመጠጥ ስለ አንዳንድ ደግ ሰው፣ ስለ አንዳንድ ስለ ወንድማችሁ ሲነሳ አትስሙ፣ አትሳቁለት። ብቻውን አያወራም መቼስ። እያደመጣችሁት እኮ ነው የምታሰድቡት። እያደመጣችሁት ነው ሰውን የምታዋርዱት። ዮሴፍና ኒቆዲሞስ በክፉ ስራቸው አልተባበሩም፣ በኃጢአት ስራቸው አልተባበሩም። ጌታ ይሰቀል ይወገር አላሉ። መጨረሻ ላይ ደግሞ ከመስቀል አውርደው ቀብረውታል። ሁሉም ትተን ተከተልን። ሁሉም እንደየስራው ዋጋውን ያገኛል። የሐዋርያት አከታተል ሌላ ነው። ሁሉም ጥለው ጌታቸውን ጥለው ተከትለውታል። ነገር ግን ጌታ በተያዘ ጊዜ እነሱ ጠፍተው ነበር ነው። ዮሐንስና እመቤታችን ድንግል ማርያም፣ ማርያም መግደላዊት ናቸው በመስቀሉ ስር የታዩ። ሌሎች ሐዋርያት እረኛውን ምቱት በጎች ይበተናሉ የተባለው ይፈጸም ዘንድ ትንቢተ ዘካርያስ ምዕራፍ 13 ቁጥር 7 ላይ ጌታ በተያዘ ጊዜ ሐዋርያት ተበተኑ፣ የትንቢቱ ቃል ይፈጸም ዘንድ እረኛው ይመታል፣ በጎች ይበተናሉ። ክፉን ያርቅ። አስተዛዛቢ ቀን እነሆ በበጎ ቀን ሁሉ ጻድቅ ነው፣ ሁሉ ወዳጅ ነው። ክፉ ቀን ሲመጣ ማነው አብሮ ቆሞ የሚገኝ? ክፉ ቀን ሲመጣ እንወድሃለን ሲሉ የነበሩት እነ ጴጥሮስ ሞትም ቢሆን እስራትም ወህኒም ቢሆን እኔ ከአንተ ጋር አብሬ እወርዳለሁ እንጂ ከአንተ የሚለየኝ የለም ነበር ይል ነበር ጌታ። በተደጋጋሚ ቃል ይገባ ነበር። በዮሐንስ ወንጌል ምዕራፍ 13 ቁጥር መጨረሻ ላይ ቁጥር 37 38 ላይ ጴጥሮስ ይምላል፣ ይናገራል፣ እኔ ከአንተ የሚለየኝ የለም ይል ነበር። ጌታ ሲያዝ ግን ሁሉም ጠፉ። እንዲህ ካለ ቀን ይሰውረን እግዚአብሔር። ክቡራን ልጆቻችን ታምኖ መገኘት ነው። አይዟችሁ። ይሄ ስጋችሁን የሚገሉትን ሰዎች አትፍሩ። ነፍስና ስጋን ገሎ በገሃነም የሚያሰቃየውን ለመፍራት አለዛም ደግሞ ሆዳችሁን አትፍሩት። አይዟችሁ። ብትበሉም የበላም ለእግዚአብሔር ያልበላም ለእግዚአብሔር ሁሉ ተፈቅዶልኛል ያለ እኮ ቅዱስ ጳውሎስ ለዚህ ነው እኮ። ለመብላትም ተፈቅዷል፣ ለመተውም ተፈቅዷል። የበላም ለእግዚአብሔር ያልበላም መብል ለሆድ ተፈጥሯል፣ ሆድ ለመብል ተፈጥሯል። ሁሉም እግዚአብሔር ያሳልፋቸዋል። አለ ጳውሎስ እኮ። ተጨንቆ መሞት ምንድን ነው? ከቁመት ላይ ቁመት አትጨምርም፣ ከውፍረት ላይ ውፍረት አትጨምርም። ሰው በልክ ፈጥሮታል እግዚአብሔር። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 13 ላይ መብል ለሆድ ተፈጥሯል አይደል? ይበላል። በሰጠኸው ቁጥር እየሰፋ ይሄዳል። በጨመርክለት ቁጥር እየሰፋ ይሄዳል። ደግሞ ስትቆጥብበት ይሰበሰባል። ግድ አገሬ በረትን አምጣ ይልም ደግሞ ሰበሰብከው የሰጠኸውን በልቶ ያውቃል። ግብጦ ምግቡ ነው፣ ቆሎ ምግቡ ነው፣ ጮማ ምግቡ ነው። ሁሉንም ይችላል። ነገር ግን እያበዛችሁ ጨጓራችሁን አትቀስቅሱ። አጥብቆ በበላ ሰው በሽታው የት እንደመጣ ግራ ይገባል። ኧረ እንደው ዛሬ አመመኝ ነው እንጂ በዚህ ምክንያት አመመኝ ማለት እንኳ የበላችሁትን እንኳ መለካት የማትችሉ ሰዎች፣ ሰው አጥብቆ በላ ይታመማል። ሰው መጥኖ ከበላ ደግሞ ጤና ሆኖ በጤና ያድራል። ስለዚህ ክቡራን እንግዶቻችን እኛ ሁሉን ትተን ተከተል። ከእንግዲህ ምን ታደርግልን ወይስ ምን ትሰጠን ይሆን? የዋጋ ክፍያ፣ የደሞዝ አሰጣጥ ለሚሰራ ሁሉ ደሞዝ ይገባዋል። አይዟችሁ፣ እኔ ደሞዝ ባልቀበልና ደሞዝ ባልፈልግም ደሞዝ መቀበላችሁ ኃጢአት አይደለም። ይልቁንስ የምትቀበሉትን ደሞዝ ስሩበት። ወንበር ስታለፋ ውለህ ደሞዝ የምትቀበል ከሆነ ይሄ የሀገር ሸክም ነው። ነገር ግን ጥሩ ጠፈፍ አድርገህ ሰርተህ ደሞዝ ብትጠይቅ እንዲያውም ያንሳል። እነሆ የእግዚአብሔርን ቤተ መቅደስ በስርዓቱ ለሚያስተዳድሩ ይላል እኮ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 17 ላይ፣ በስርዓቱ ለሚያስተዳድሩ መምህራን፣ ጎጃም መጣ ጎንደር መጣ ብለው ሰውን ሳይለዩ፣ የሰው ፊት አይተው ሳያዳሉ፣ ለመቅደሱ ሌሊት ነቅተው በቀንም በሌሊትም ቤተ መቅደስን የሚያገለግሉ፣ ሕዝበ ክርስቲያኑን ምዕመናንን በስርዓቱ የሚያስተዳድሩ የገዳም የደብር አስተዳዳሪዎች አለ። ይልቁንም አገር አቋርጠው ዞረው የሚያስተምሩ ከደሞዝ በላይ ደሞዝ ይገባቸዋል። በስርዓቱ እያስተዳደሩ ከዚህ ላይ ተጨማሪ ደግሞ ዙረው ወንጌል የሚሰብኩ፣ አገር አቋርጠው ንስሐ ግቡ የሚሉ ሰዎች ከደሞዝ በላይ ደሞዝ ይገባቸዋል ካለ በኋላ የሚያበራየውን በሬ አፉን አትሰር ተብሎ እንደተጻፈ እግዚአብሔር ለበሬዎች ተገዶላቸው አይደለም። ይሄን ያለ ለእኛ ለሐዋርያት ነው፣ ለምናስተምረው ነው፣ ወንጌል ለምንሰብከው ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ለምንለው ነው ጌታ የሚያበራየውን በሬ አፉን አትሰር ያለ። ስለዚህ ለሚሰራ ደሞዝ ይገባዋል። ሉቃስ ምዕራፍ 10 ቁጥር 7 ላይ፣ ዘዳግም ምዕራፍ 25 ቁጥር 4 ላይ የሚያበራየውን በሬ አፉን አትሰረው፣ ይብላ ይጠጣ። የሚያስተምረውን ባሕታዊ የሚያስተምረውን መምህር አብሉት፣ አልብሱት። ንስሐ አባቶቻችሁን መሬታቸውን እረሱላቸው፣ ክምሩን አበራዩላቸው፣ ካባ ስጧቸው፣ መስቀል ስጧቸው። ለቤተ ክርስቲያን እናስተምራለን እኛ። ቄሶች ዝም ብለው ይጠሩኛል፣ እንዲሁ ጠቃሚያቸውን ያስጠላቸው እነሱ። እኔ ከማህበራቸው አልተካፈልኩኝም፣ ደሞዛቸውን አልወሰድኩባቸው። የሚጠሩኝ ምን አድርጊያቸው ነው? እኔ ለቄሶች ነው የሰበኩ አይደል? የንስሐ አባቶቻችሁን አልብሱ አልኩኝ። ከዚህ በላይ ምን ላድርግላቸው? አብሏቸው አልኩኝ። መሬታቸውን እረሱ አልኩኝ። ክምራቸውን አበራዩላቸው አልኩ። አይደለም እንዴ? ከዚህ በላይ ምን ላድርግላቸው?
ማጉረስ ነው የቀረኝ እንጂ ነገራቸውን ሁሉ አመቻቸው፣ ሞሰባቸውን ሁሉ አስተካከል። ስለዚህ ክቡራን እንግዶቻችን የእግዚአብሔር ቃል ይህን ይመስላል። የሚያስተምሩ መምህራን ደሞዝ ይገባቸዋል፣ ክብር ይገባቸዋል። የሚያስተምሩ መምህራን አባቶች ጥሩ መምህር ከሆነ ነው። ይሄ አስመሳዩ ቅድም እንዳልናችሁ እኛ ሁሉ ትተን ተከተልን ባለባበስ፣ ባነጋገር፣ በሕይወታቸው የማይመሳሰሉ ከሆነ እነዚህ ተኩላዎች የመንጋውን ነጣቂ ተኩላዎች ናቸው። ጸረ ቤተ ክርስቲያን፣ ጸረ ሰላም፣ ወንቅሸት ጸበልተኛውን ለመበተን፣ መነኮሳትን ለማሳደድ፣ ገዳም ለማፍረስ የቆሙትን አስመሳዮች ሰባኪና ዘማሪ መስሎ ይህን ሕዝብ የሚያታልሉ በዚህ በወንቅሸት ላይ መስመራቸውን ዘርግተው ቀስ በቀስ ነገሩ ፈዘዝ ሲልባቸው እንያዛለን፣ እንጠየቃለን፣ ደበቅ ይላሉ እንደ ክፉ እባብ። ደግሞ ለእነሱ የተመቸ ቀን ሲሆን እንዲህ ደግሞ ይደነፋሉ። አሁን የደነፉበት ሰዓት ነው የሚመስለው። አሁን ደንፍተዋል። ጥያቄ ያላቸውም አልመሰሉም። እና የወንቅሸት ነገር ምንጊዜም የተዳፈነ እሳት ሆኖ እያቃጠላቸው ነው ያለ። አንድ ቀን ገላልበው ነዳጅና ገለባ አድርገው እስኪያቃጥሉት የሚጠብቁት ቀን አለ። እነዚህ አስመሳዮች ጌታን የተከተሉ መስለው ቤተክርስቲያን ለማጥፋት፣ ታሪክ ለማጥፋት፣ ቅርሱን ሃይማኖታችን ለማዳከም የቆሙ እንዲህ አይነት ሰዎች አሉ። እኛ ሁሉን ትተን ተከተልን። መከተል ማለት በልብም ነው። ሀብት ንብረትንማ ሰው ሲደህይም እኮ ዓለም ጥሎ ይሄዳል እኮ። የሚበላው ሲያጣም እኮ ጥሎ ይሄዳል፣ ይመንናል እኮ። ሰው ገሎም እኮ ይጠፋል፣ ገዳም ይገባል እኮ። ሚስቱ ጋር ሲጣላም እኮ ገዳም ይገባል እኮ። ከዛም መነኮሳትን ለመነሸር፣ መነኮሳትን ችግር ለመፍጠር፣ ለመለያየት፣ በመነኮሳት መካከል ልዩነት ለመፍጠር እኮ መናኝነን የሚሉ ሞልተዋል አስመሳዮች እኮ። እኛ ሁሉን ትተን ተከተልን ማለት ሀብተ ልብ ነው። ሀብትንም ትቶ መራዊ ጥቅምንም ትቶ ልብላ ልጠጣ ሳይሉ መከራን ለመቀበል መስቀሉን ተሸክሞ ይሄ ነው እግዚአብሔር ጌታን መከተል ማለት። እንዲሁ የተከተሉትን ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያድን ቃሉ መልስ ሰጥቷቸዋልና እናንተ ሁሉን ትታችሁ የተከተላችሁኝ አለ። በፈተናዬ ሁሉ ከእኔ ጋር የተፈተናችሁ፣ የእኔን መከራ የተቀበላችሁ፣ ስሰደብ የተሰደባችሁ፣ ሲጠሉኝ የተጠላችሁ፣ በረሃብ በጥም በየብስ በባህር ከእኔ ጋር አብራችሁ መከራ የተቀበላችሁ ሁሉ እነሆ በዳግም ልደት በፍርድ ቀን በ12ቱ ዙፋን ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ። ይሄ ነው ለቅዱሳን የተሰጠ፣ ለባሕታውያን የተሰጠ፣ ለሐዋርያት የተሰጠ ጸጋ ይሄ ነውና በ12ቱ ነገደ እስራኤል ላይ በ12ቱ ዙፋን ከእኔ ጋር ተቀምጣችሁ ትፈርዳላችሁ። በማቴዎስ ምዕራፍ 19 ቁጥር 28 የተጻፈው ቃል ነው። መልሱ ተመለሰላችሁ። ቅዱስ ጴጥሮስ ጠይቀዋል፣ ሐዋርያት ጠይቀዋል። መልሱ ላገለገላችሁ በ3 ቀን ያሰነበተን ትምህርት ይሄን ይመስላል። በአጭሩ ለመዝጋት ወገኖቼ፣ እኛ ሁሉን ትተን ተከተልን ምን ታደርግልናለህ ብለውታል ሐዋርያት። ጌታ ከእኔ ጋር የተፈተናችሁ፣ ከእኔ ጋር የተሰደባችሁ፣ ከእኔ ጋር መከራ የተቀበላችሁ፣ አፍተ ልብ የመነናችሁ፣ ከዓለማዊ ጥቅም የተለያችሁ፣ ቤቱ ልጆች ትዳር የተዋችሁ፣ እኩይ ክፋት፣ ምቀኝነት፣ ቅናትን ትታችሁ በቅንነት የተከተላችሁ፣ በቅንነት ያገለገላችሁ፣ በቅንነት ከኔ ጋር አብራችሁ የወጣችሁ ወረዳችሁ፣ ከኔ ጋር መከራ የተቀበላችሁ፣ የኔን ፈተና የቻላችሁ አለ። እንደኔ የተፈተናችሁ ይላል ወንጌላዊ ሉቃስም ጽፎታል በምዕራፍ 22 ቁጥር 28 ላይ። ወንጌላዊ ሉቃስ እንዴት ነው ያለ? እንዲያውም ከኔ ጋር ፈተና የኔን ፈተና የቻላችሁ ብሎታል። ቅዱስ ማቴዎስም እንዳጻፈው ሁለቱም አንድ ነው አይደል? ታዲያ በ12ቱ ነገደ እስራኤል ላይ በ12 ዙፋን ተቀምጣችሁ በ12ቱ ነገደ እስራኤል ጋር በፍርድ ቀን በዳግም ልደት ትፈርዳላችሁ። እስከዚህ ነው እንግዲህ ለሐዋርያት የሰጣቸው ስልጣን ይሄን ይመስላል። ይህንን በረከት ለማግኘት አይዟችሁ፣ ቤታችሁን ባትፈቱ፣ ትዳራችሁን ባትተው፣ ስራችሁን ባትተው፣ ስራችሁን እየሰራችሁ ትዳራችሁን እያሟሟቃችሁ ልጆቻችሁን በስርዓት እያሳደጋችሁ ከህብረተሰቡ ጋር ሕግን ጠብቃችሁ በመኖር እግዚአብሔር የመረጣቸውን የመንግስት አካላት እያከበራችሁ ከፖሊስ ጋር መፋጠጥ አያጸድቅም፣ ፖሊስ ጋር ድብድብ አያጸድቅም። ስርዓቱን ጠብቆ ቤተ ክርስቲያናችን ፍቅር ነው የምትሰብከው። ቤተ ክርስቲያን ሰላም ነው የምታውቁት።
ገሌ ደብድበው ገሌ ምተው አትልም። ይሄ ነው ቤተክርስቲያናችን የትም ቦታ ፍቅር፣ ሰላም ነው የምትሰብከውና ከሁሉም ጋር ይቻላችሁ ሳለን ያለ ቅዱስ ጳውሎስ ለሮሜ ሰዎች በጻፈው ምዕራፍ 13 ቁጥር 6፣ 7፣ 8፣ 9 ላይ ለሁሉም የሚገባውን አድርጓል፣ ለሁሉም የሚገባውን አስረክበዋል። በቁጥር 1 ላይ ነፍስ ሁሉ በበላይ ላሉ ባለስልጣናት ይገዛል። ነፍስ ሁሉ በበላይ ላሉ ባለስልጣናት ይገዛል። ከእግዚአብሔር ካልተሰጠ ስልጣን የለም። እነዚህም በአሁኑ ሰዓት በምድር ላይ የሚያስተዳድሩት እግዚአብሔር የመረጣቸው ናቸው። ደግሞ አንተ ባለስልጣን ወታደር ስታይ የምትፈራው ሌባ ከሆንክ ነው፣ ነፍሰ ገዳይ ከሆንክ ነው። እውነተኛ ስራ ከሰራ አንተ ምን ፖሊስ ብታይ ወታደር ብታይ ምን ያስጨንቃል? ሮሜ ምዕራፍ 13 ቁጥር 1 እስከ 8 ድረስ ያነበው ለሁሉም የሚገባውን አድርጉ ብዬ ነበር የተውኩት። ለሁሉም ክብር ለሚገባው ክብር ስጠው፣ ቀረጥ ለሚገባው ቀረጥ፣ እንቁጣጣሽ ለሚገባው ሽልማት ለሚገባው ሽልማት ስጠው። ለሁሉም የሚገባውን አድርጉ። መፈራት የሚገባውን ፍሩት፣ መከበር የሚገባውን አባቶች ካህናትን አክብሩ። ከሁሉም ጋር በሰላም ነው። እሺ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል ሐዋርያው ጳውሎስ ሮሜ ምዕራፍ 12 ቁጥር 18 ላይ። ቢቻላችሁ ከቤት ከእናት ከአባት ከትዳር ጓደኛ ጀምሮ ከጎረቤት ከጓደኛና ከህብረተሰቡ ከሚመለከታቸው የካህን የመቅደስ አገልጋዮችና ከሀገር አስተዳዳሪዎች ከሁሉም ጋር በሰላም ኑሩ ትላለች ቤተ ክርስቲያናችን። ሰላም ይስጣችሁ እግዚአብሔር አምላክ። ክፍል 3 እኛ ሁሉ ትተን ተከተልንህ፣ ከእንግዲህ ለእኛ ምን ታደርግልናለህ በሚል ርዕስ ነው። 3 ቀን የተማማርነ ለሐዋርያት ያው በ12 ዙፋን ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ ማለት ተናግሯል። ይህን ቃል ነው የተማማርነው። በሚቀጥለው በሰርክ ፕሮግራም ሌላ ርዕስ መርጠን እስክንገናኝ ድረስ ያስተማረን እየመከረን አምላክ እየተመሰገነ ይሁን።